አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ያ ሙስሊሙን ወሙስሊማት እንዲሁም group ውስጥ የታደማችሁ ክርስቲያን ታዳሚዎች ሰላም ብያለሁ ሁላችሁንም። ስላሴና መጽሐፍ ቅዱስ ሁለት የማይገናኙ ነገሮች ናቸው። ለምን ስላሴ ማለት መጀመሪያ ከቋንቋው ደረጃ ስንመጣ ስላሴ የሚለው የግዕዝ ቃል ስሉስ ወይም ሶስት ከሚል የመጣ ሲሆን ትርጉሙ ሶስትነት ማለት ነው። ሰለሰ ሶስት አደረገ ከሚለው የመጣ ነው፣ ራሱ infinitive ማለት ነው። የእንግሊዝኛው ደግሞ Trinity ማለት tri ና nity ከሚሉ ከሁለት ቃላት የተዋቀረ ሲሆን Trinity ማለት ሶስት በአንድ፣ አንድ በሶስት ማለት ነው። አምላክ አለ እነ ተርቱሊያን እነ አትናቴዎስ አምላክ በህላዌ በአገዛዝ በስልጣን አንድ ሲሆን በአካል በስም በግብር ደግሞ ሶስት ነው ይላሉ። ስለዚህ ሶስት ነው ብለው ካሉ ሶስት ነው አምላክ አንድም ሶስት። እኛ ደግሞ ሶስት የሚለውን ነገር ነው የተቃወምነው። ሶስት ምን ሲባል ሶስት አካል በእንግሊዝኛ ላይ person የሚባለው person ማለት በአማርኛ ቀዋሚ ማንነት ነው። አለቃ ወልድ ኪዳኔ ክፍሌ መዝገበ ቃላት፣ ከሳቴ ብርሃን መዝገበ ቃላት፣ ብላቴና ህሩይ ወልደ ስላሴ መዝገበ ቃላት ላይ አካል ተብሎ የተቀመጠው ነገር ራሱ እኔ የሚል፣ አንተ የሚል፣ እርሱ የሚባል ማንነት ነው። ለምሳሌ ማሜ፣ አብዲ፣ እኔ ሶስት ማንነቶች ነን ያለነው። እኔም እኔ ላለው ራሴን ችዬ፣ አብዲም ራሱን እኔ ብሎ ይናገራል። እንደገና ደግሞ ማሜም ደግሞ እኔ ብሎ ይናገራል። ስለዚህ ምንድን ነው የሚሆነው? ስንት ነን? እኔ፣ ማሜ፣ አብዲ ስንባል አንድም ሶስትም ነን። በአካል ሶስት ነን፣ በህላዌ ደረጃ ሶስታችንም ሰዎች ነን። ስለዚህ አንድም ሶስትም ነን ነው ማለት ነው። ልክ እንደዛው አብ፣ ወልድ፣ መንፈስ ቅዱስ የሚባሉት ሶስት አካላት ሲሆኑ እነዚህ ሶስት አካላት አንድ ህላዌን ይቋደሳሉ፣ share ያደርጋሉ። Share የሚያደርጉት ነገር ምን ይባላል? እግዚአብሔር ይባላል ማለት ነው በእነሱ ትምህርት። ያ ትምህርት ደግሞ አደገኛ ትምህርት ነው። ለምን? በመጽሐፍ ቅዱስ ውስጥ ሶስት ማንነቶች አንድ አምላክ ናቸው የሚል ነገር የለም። ራሱ አንዱ አምላክ አንድ person ነው። ያንን በምን ታውቃላችሁ? Person ማለት personal pronoun ነው፣ singular የሚጠቀም ነው። ከኔ በቀር ሌላ አምላክ የለም ብሎ ኢሳይያስ 44 ቁጥር 6 ላይ ሲናገር ከኔ የሚለው እኔ የሚለው አንድ ማንነት ነው። ስለዚህ ሶስት ማንነቶች ካሉ፣ ሶስት እኔነቶች ካሉ ከኛ በቀር ሌላ አምላክ የለም ብሎ መናገር ነበረበት። አንድ የመጀመሪያው መስፈርት እሱ ነው። ነቢያቶች ደግሞ contact ሲያደርጉት ትንቢተ ኢሳይያስ ምዕራፍ 64 ቁጥር እስከ 4 እስከ 6 ትመለከቱት ከአንተ በቀር ሌላ አምላክ የለም ነው። ከአንተ you second person singular ነው የሚጠቀመው። አንተ በዕብራይስጡ አንታ፣ አንታ ማለት አንተ ነው። አንቱም ከሆነ ደግሞ ለብዙ ቁጥር ነው የሚሆነው። ስለዚህ ከአንተ በቀር ሌላ አምላክ የለም ካሉ አንተ የተባለው አንድ singular person ነው ማለት ነው። ቀጥለው ለሰዎች ሲያስተምሩ ነቢያቶች there is no God beside him ነው የሚሉት። ከእርሱ በቀር ሌላ አምላክ የለም ነው ብለው የሚያስተምሩት። ኦሪት ዘዳግም ምዕራፍ 4 ቁጥር ከ32 እስከ 34 ማየት ትችላላችሁ። ከእርሱ በቀር ሌላ አምላክ የለም። ሶስት ማንነቶች ካሉ ግን ከነርሱም there is no God beside them ነበር መባል የነበረ። There is no God beside him ነው ያሉት። ከእርሱ በቀር ሌላ አምላክ የለም። ከእርሱ singular pronoun ነው የሚጠቀመው። ስለዚህ አንዱ አምላክ አንድ person ነው። ሶስት person ነው የሚል Bible ላይ የለም። አንዱ አምላክ አንድ person ነው ራሱን የቻለ። አንደኛ እሱ ነው። ሁለተኛ በግሪክ ለአንድ person ብቻ የሚጠቀምበት ሄስ እያለ ነው የሚጠቀመው። ሄስ ማለት masculine gender ሲሆን እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚለው ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ሲናገር አንድ የሚለው የግሪከኛ ቃል ሄስ ነው። ሄን ቢል ኖሮ የዓላማ አንድነት ነው። ልክ አብና ወልድ እኔና አብ አንድ ነን እንዳለው ማለት ነው። ባልና ሚስቶች ደግሞ አንድ የሚሆኑበት ደግሞ ሚያ ይባላል። እሱ ምን ይባላል? Feminine gender ይባላል። ማቴዎስ ወንጌል ምዕራፍ 19 ቁጥር 5 እና 6 ላይ ማለት ነው። አንደኛ ጢሞቴዎስ፣ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 6 እስከ 8 ጳውሎስና አጵሎስን ላሉበት አንድነት የተናገረውና ዮሐንስ ወንጌል ምዕራፍ 17 ቁጥር 22 እና ዮሐንስ ወንጌል ምዕራፍ 17 ቁጥር 10 እና 11 ላይ ያለው ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ካለው ከኢየሱስ ጋር አንድ አይነት ነው። እኔና አንተ አንድ እንደሆንን አንድ ይሆኑ ዘንድ አለ። ስለዚህ አማኞች አንድ የሚሆኑት የዓላማ አንድነት ከሆነ አብና ወልድ የሚሆኑበት አንድ እኔና አብ አንድ ነን ነው የሚለው፣ ነኝ ሳይሆን ነን። ስለዚህ እዛ ጋር የዓላማ አንድነት የሚጠቀምበት ሄ ሳይሆን ሄን ነው የተጠቀመበት፣ neutral gender ነው የተጠቀመበት። ስለዚህ ምንድነው ፈጣሪ አንድ person ብቻ መሆኑ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው፣ ናቸው ሳይሆን ነው። ነው የምንለው ለአንድ person ብቻ ነው። ስለዚህ አንድ person ነው ማለት ነው። ጸሐፊው መልሶ አይሁዳዊ ስለነበረ አይሁዶች በስላሴ አያምኑም። ቁጥር 32 ላይ በእውነት አንድ ነው ብለህ ተናገር፣ ከእርሱም ሌላ የለም አለ። ሌላ ተብሎ የተባለው ደግሞ አሎሎስ ነው፣ ሄትሮስ አይደለም። ሄትሮስ ማለት another of different kind ነው። ለምሳሌ ከኔ ውጪ ቤት ውስጥ ማንም ሰው የለም ስል ውሻ፣ ድመት የለም ካልኩኝ እዛ ጋር የምጠቀምበት ጋር ሄትሮስ ነው የምጠቀምበት። እዚህ ጋር ግን የተጠቀምበት አሎሎስ ነው። Another of the same kind፣ እኔን የሚመስል ሌላ ሰው የለም ነው። ማለትም ልክ እንደኔ የሆነ እንደኔነት ያለው ወይም ሚስቴም ወይም ልጄ ማንም የለም እያልኩኝ ነው። ስለዚህ ከእርሱ በቀር ሌላ አምላክ የለም ሲባል ሌላ ማለት another of different kind ሳይሆን another of the same kind፣ የሚመሳሰል፣ አብን አህሎ አብን ወስሎ ወልድ ዓለም ሳይፈጠርና ዘመን ሳይቆጠር ከአብ ተወለደ እና ዓለም ሳይፈጠርና ዘመን ሳይቆጠር ደግሞ መንፈስ ቅዱስ አብን ሀሎና አብን መስሎ ከአብ ሰረጸ የሚለው አስተምሮት ዜሮ ያደርገዋል ማለት ነው። ይሄንን ነው የምንረዳው ማለት ነው። ስለዚህ አንድ አምላክ አንድ person ነው። አንዱ አምላክ ሶስት አካላት አሉት የሚል Bible ላይ መረጃ የለም። አንድ ጥቅስ አታገኙም። አንዱ አምላክ ሁል ጊዜ አንድ ነው። አንዳንድ ሰዎች እንደውም እንዴ ሶስትነትን እኮ ለማመልከት ይሉና ኦሪት ዘፍጥረት ምዕራፍ 1 ቁጥር 26፣ ኦሪት ዘፍጥረት 3:22ን፣ ኦሪት ዘፍጥረት 11:6ን ይጠቅሳሉ። እዛ ላይም የሚናገረው እኮ አንዱ እግዚአብሔር ከሌላ ማንነት ጋር እየተነጋገረ ነው። አሁን አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ናችሁ ብላችሁ ደምድማችሁ ያ አንድ እግዚአብሔር ዘዳግም 6:14፣ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ስማ እስራኤሉ ያህዌ ኤሎሄኑ ያህዌ ኢካድ ይላል። ኢካድ የሚለው ነገር አንድ ነው። ስለዚህ እስራኤሎች ስማ፣ ጌታ አምላካችን አንድ ጌታ ነው፣ እግዚአብሔር አንድ ነው ካለ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር ከማን ጋር ነው እየተነጋገረ ያለው? ሶስት አካል መሆኑን አያመለክትም። እግዚአብሔር ከሌሎች አካላት ጋር እየተነጋገረ ነው ያለው። እነዛ እነማን ናቸው? መጽሐፈ ኩፋሌ ምዕራፍ 4 ቁጥር 10 ላይ መላእክቶች እንደሆኑ ይናገራል። ከዛም ባሻገር ደግሞ የአይሁዶች commentary እየተነጋገረ ያለው እግዚአብሔር ከመላእክት ጋር ነው ይላል። ስለዚህ አሁን ምንድነው መላእክቶች ይፈጥራሉ ወይ ሲባል አሳ ነው የሚለው፣ ባራ አይደለም የሚለው። Let us make ነው ያለው እንጂ let us create አይደለም። Create ቢሆን ኖሮ ባራ ነው የሚጠቀምበት። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ בראשית אלוהים ברא שמים וארץ ይላል። በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ ይላል። ስለዚህ ቁርአን ላይ ولا تقولوا ثلاثة ሲል ሶስት ነው አትበሉ ብሎ ሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ሲናገር ሶስት ነው ስላሉ ነው። አምላክ አንድም ሶስትም ነው የሚለው፣ አንድ ነው፣ በአንድነቱ ላይ ሶስትነት አትጨምሩ ነው። በቅንፍ ነው ያለው። አማልክት ሶስት ናቸው አትበሉ የሚለው ሙፈሲሮች ናቸው ያስቀመጡት፣ የአማርኛ ሙፈሲሮች። ያንን ያስቀመጡበት አማልክት ብለው ያስቀመጡበት ምክንያት ለምንድን ነው? ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው እግዚአብሔር የሚለው የዕብራይስጡ ቃል ኤሎሂም ነው። ኤሎሂም የኤሎሃ ብዙ ቁጥር ነው። አምላክ singular ሲሆን plural ሲሆን ደግሞ ኤሎሂም ነው። ስለዚህ አምላክ የሚለውን አማልክት የሚለው ለአብ ለወልድ ለመንፈስ ቅዱስ ይጠቀምበታል ብለዋል። ስለዚህ ትክክል አይደለም። አሁንም ቢሆን አጋዕዝተ ዓለም ስላሴ እኮ ነው የሚሉት። አጋዕዝተ ዓለም ማለት እግዚ ማለት singular ሲሆን አጋዕዝት ማለት ደግሞ ጌቶች ማለት ነው። ስለዚህ የአጋዕዝተ ዓለም ስላሴ ዓለምን የዓለም ጌቶች ብለው ነው የሚያምኑት። ሶስቱ ስላሴ የዓለም ገዢዎች ናቸው ተብሎ የሚታመነው። ስለዚህ የዓለም ገዢዎች ከሆኑ የዓለም ጌቶች ከሆኑ ሶስት ጌታ አለ ወይ ነው ጥያቄው። ስለዚህ ሶስት ነው አትበሉ ያለው ትክክል ነው። ለምን እነሱ ኤሎሂም የሚለውን ለአብ ለወልድ ለመንፈስ ቅዱስ ይጠቀሙበታል። ስለዚህ ኤሎሂም ማለት አብ እኛ የምንለው ደግሞ ምንድነው? Plural of amplitude ነው። ራሱን amplify እያደረገ ነው ያለው። ያ ደግሞ የተለያየ ራሱ grammatical የሆነ approach አሉት። እሱ ሌላ አርዕስት ነው ራሱ። ግን አማልክት ብለው የሚጠቀሙበት ለአብ ለወልድ ለመንፈስ ቅዱስ ነው ብለው ካሉ አማልክት አትበሉ ሶስት ናቸው አትበሉ ነው። ስለዚህ አማልክት የሚለውን singularly አምላክ ብላችሁ ካላላችሁ በስተቀር አምላክ አንድም ሶስትም ነው የሚባል ትምህርት ትክክል አይደለም ነው ቁርአኑ እያለ ያለው እንጂ ቁርአኑ በእርግጥም አልተሳሳተም ማለት ነው። ولا تقولوا ثلاثة አለ፣ ሶስት ነው አትበሉ አለ። እነማን ናቸው ሶስት የሚሉት ሲባል አህለል ኪታቦች። አህለል ኪታብ የተባሉት እዛ ጋር ክርስቲያኖች ናቸው። ክርስቲያኖችን ነው refer የሚያደርገው ምክንያቱም በኢሳ ኢብኑ መርየም ዓለይሂ ሰላም አይሁዶች ስለማያምኑ ማለት ነው። ስለዚህ ክርስቲያኖች ሶስት ነው ይላሉ፣ አንድም ሶስትም ነው ይላሉ። ወይተዋሐዱ በአካላት ማን ነው ወይተዋሐዱ በመለኮት ይሰለሱ በአካላት ወይተዋሐዱ በመለኮት፣ በአካል ሶስት ሲሆን በመለኮት አንድ ነው ብሎ ስለሚያምኑ ማለት ነው። እንደገና ደግሞ አንድ ሲሆን ሶስት ነው፣ ሶስት ሲሆን አንድ ነው የሚልም ትምህርት አላቸው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ የሚባል ትምህርት አላቸው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ፣ ሶስት ሲሆኑ አንድ ናቸው፣ አንድ ሲሆኑ ደግሞ ሶስት ናቸው የሚል ትምህርት አለ። ይሄ totally wrong ነው wrong ነው። ከ Bible ኣቸውም ጋር አይሄድም። እንደገና ደግሞ እንትን ነው ምስጋና ለአብ ይገባል፣ ምስጋና ለወልድ ይገባል፣ ምስጋና ለ preposition ሶስት ይጠቀማሉ። ስለዚህ ወደ ማን እንደሚጸልዩም አያውቁትም ማለት ነው። ለዛ ነው ቁርአን ላይ በሱረቱ ዙመር ምዕራፍ 39 ላይ አንድ ባሪያ ልክ ምን እንደሚል ነው የሚለው፣ አንድ ባሪያ ለተለያዩ ጌቶች እንደሚገዙት ነው የሚገዛው ብሎ ነው ያስቀምጠው። ከአላህ ውጪ በአላህ ላይ ደብሎ ማምለክ ማለት ልክ አንድ ባሪያ የተለያዩ ግራ የገባው ግራ ይገባዋል ነው የሚለው። የተለያየ ጌቶች ሲገዙት አንድ ባሪያ ግራ እንደሚገባው፣ confused እንደሚሆን ከአላህ ላይ ሌሎችን አካላት ደብሎ ማምለክ እንደዛ ነው ይላል። ለዛ ነው confused የሆነ ማንነት ያላቸው፣ የተጣራ እንኳን ትምህርት እንኳን የላቸውም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።